ከዝግጅታችን ተመልሰናል ተመልካቾቻችን፣ እየተከታተላችሁ ያላችሁት ሳይበርኛ ሳምንታዊ ቴሌቪዥን ፕሮግራማችን ነው። በኢንፎርሜሽን መረብ ደህንነት አስተዳደር ነው የተዘጋጀላችሁ የሚቀርበው። በቀጣይ ዝግጅታችን ደግሞ አስደናቂ ፈጠራን ወደ እናንተ ልናቀርብላችሁ ነው። ይህ አስደናቂ ፈጠራን በምዕራፍ 3 ዝግጅታችን ላይ ያካተትነው አንድ ይዘት ነው። ታዲያ በዛሬው የአስደናቂ ፈጠራ ፕሮግራማችን ላይ ስለ smart መኪና ልናወራችሁ ነው። በእርግጥ በሳይበርኛ ቴሌቪዥን ፕሮግራሞቻችንም ስለ smart መኪኖች የተወሰኑ አውርተናችሁ እናውቃለን። የዛሬው smart መኪና ግን በጥቂቱ የተለየ ስለሆነ ቀልባችንን ስቦታልና እንድታዩት ወደድን። እንከታተለው። እኔ ለስንብት እመለሳለሁ። የ smart መኪና ሀሳብ በሰዎች ዘንድ ከተፈጠረ 2 አስርተ ዓመታት በላይ አስቆጥሯል። በተለይ ለአዳዲስ ፈጠራዎች ሀሳብ መወለድ ምክንያት ሆኖ በስፋት የሚታየው የድርሰት ኢንዱስትሪው በተለያዩ ፊልሞች ላይ የ smart መኪናን ሀሳብ ብልጭ እያደረገ ሲያስደንቀን መክረሙ የሚታወስ ነው። እነዛ በድርሰቱ ዓለም ያየናቸው ተሽከርካሪዎች ግን እንዲህ በፍጥነት በገሃዱ ሕይወታችን ይከሰታሉ ብለን አልገመትንም ነበረ።
Cardinal's headed your way. She's in the car from last night.
Hello, Sarah. I apologize for being so brusque on the phone and for my tardiness.
What is this about?
I am currently working to form a reasonable hypothesis to answer that question.
እውነታው ግን ይህ ነው። አዲስ ነገር ለመስራት ሁሌም የሚጓጓው የሰው ልጅ አእምሮ ራሳቸውን በራሳቸው የሚያስተዳድሩ ማሽኖችን ፈጥሮ መገልገያችን እንዲሆኑ አድርጓል። ስለ smart መኪኖች ጥቂት እንበላችሁና ዛሬ ስላስገረመን የቴክኖሎጂ ጥምረት ትንሽ እንጠቁማችኋለን። አንድን ተሽከርካሪ smart ሊያሰኘው ከሚችለው መሰረታዊ ነገር መካከል አንዱ ሰው ሰራሽ አስተውሎት ነው። አሁን ራሳቸውን በራሳቸው የሚሾፍሩ መኪኖችን ጨምሮ አሽከርካሪው በተዘናጋባቸው ቅጽበቶች እርምጃዎችን የሚወስዱ ተሽከርካሪዎች በሙሉ የሰው ሰራሽ አስተውሎት ጥበብ የተጨመረባቸው ናቸው። ከዚህ በተጨማሪ ተሽከርካሪዎች በከፍተኛ ሁኔታ አሽከርካሪዎችን የሚያግዙ ሁናቴዎችን ያካተቱ ሆነዋል። ከነዚህ መካከል አውቶማቲክ የአደጋ ጊዜ ፍሬን መቆጣጠርና የተለያዩ አጋዥ መተግበሪያዎችን እየያዙ ይገኛሉ። የጎማ ሁናቴን መከታተል፣ የመኪና ሞተርን ከቤታችን ሆነን ማስነሳትና ሌሎችም የመኪናችንን ደህንነት የምንቆጣጠርባቸው መተግበሪያዎች በ smart መኪኖች ላይ ተካተዋል። መኪናችንን ከ smart ስልኮቻችን ጋር ማስተጋበርና የመኪና ስርቆት በሚኖርበት ጊዜ ሁላ የመኪና ሞተር ሙሉ ለሙሉ መቆለፍ የሚያስችል ቴክኖሎጂዎችም በአንዳንድ የ smart መኪኖች ላይ እየተተገበሩ ነው። እነዚህ smart መኪኖች በዘመኑ ቁጥር ታዲያ መንገድ ላይ ካሉ የትራፊክ ምልክቶች ጋር ሁላ መግባባት የሚችሉበት መንገድ እንዲመቻቹ እየተደረገላቸው ነው። እነዚህ መኪኖች እርስ በርስ የሚግባቡባቸው መተግበሪያዎችም በጥቂቱ እየተሰሩላቸው ነው። ለምሳሌ ከኋላ ያለ መኪና ከፊት ካለው ጋራ መልእክት የሚያስተላልፍበት፣ ከላይ የሚመጣው ደግሞ ከታች ካለው ጋራ መረጃ የሚቀያየርበት ቴክኖሎጂም እውን ሆኖ አይተነዋል። ይህንን የተሽከርካሪዎች የውስጥ ጥበብ ደግሞ በተሽከርካሪዎች አካላት ላይ ማየታችን ቀልባችንን ሳበው። BMW በቅርቡ አንድ አስደማሚ መኪናን ለዓለማችን አስተዋውቋል። iX Flow ብለው የሰየሙት ይህ መኪና ከላይ የዘረዘርናቸው የ smart መኪና ባህሪዎችን መካከል አብዛኞቹን ይዟል። BMW የመኪናዎችን የዲጂታል ነፍስ ባልተጠበቀ በአዲስና አስደማሚ ሁኔታ ወደ ውጫዊ አካሉ አምጥቶታል። በዚህ iX Flow መኪናው ላይ የ e-ink ወይም ኤሌክትሮኒክ ቀለም ቴክኖሎጂን በውጫዊ አካሉ ላይ ተጠቅሟል። ይህ ማለት ምን ማለት ነው? የመኪናውን ውጫዊ ቀለም እጃችን ላይ ባለው ቁልፍ ብቻ ተጠቅመን መቀየር እንችላለን። ጠዋት ይዘን የወጣነውን ነጭ መኪና ከሰዓት ጥቁር አድርገነው መንዳት እንደማለት ነው። በእርግጥ የኤሌክትሮኒክ ቀለም ስራ ላይ መዋል የጀመረው የዲጂታል ወረቀት እውን ከሆነበት ጊዜ ጀምሮ ነው። ከኤሌክትሮኒክ ማንበቢያ ወይም e-reader ጀምሮ እስከ smart ስልኮቻችን ድረስ ይህ ቴክኖሎጂ አብሮን የኖረ ነው። እንዳሁኑ ግን የመኪናችንን ቀለም ለመቀያየር ይሆናል ብሎ ያሰበ ሰው አልነበረም እንጂ። እነዚህ የ BMW መኪኖች የተጠቀሙት የኤሌክትሮኒክ ቀለም ቴክኖሎጂ ሶስት ወለሎችን በመኪናው ውጫዊ አካል ላይ ይዟል። የመሀሉ ወለል አስተላላፊ እንክብሎችን የያዘ ሲሆን በእያንዳንዶቹ እንክብሎች ውስጥ ሁለት ቀለማትን ይዟል፣ ነጭና ጥቁር ቀለም። የመኪናው አካል የታችና የላይ ወለል ላይ ደግሞ የኤሌክትሮኒክ ኃይልን የያዙ ወለሎችን እናገኛለን።
እነዚህ ወለሎች የ positive እና የ negative የኤሌክትሪክ መልእክቶችን እየተቀበሉ የመሀሉን ወለል እንዲገለበጥ ይረዱታል። በዚህ ጊዜ የመኪናችን ቀለም ነጭ ወይም ጥቁር ይሆናል ማለት ነው። በተመሳሳይ የመኪና ጎማው ቸርኬም እንደዚሁ ይሰራል ማለት ነው። ታዲያ ይህንን የኤሌክትሮኒክ ቀለም ቴክኖሎጂ እውን ያደረገው BMW iX Flow መኪና በኤሌክትሪክ ቻርጅ የሚደረግና ሌሎች የ smart መኪና ባህሪዎችንም በውስጡ ያካተተ ነው። የ smart መኪኖች ከጊዜ ወደ ጊዜ እየዘመኑ መሄዳቸው ለከተሞች እድገትና ዝመናም ከፍተኛ አስተዋጽኦ እያበረከቱ ነው። ይህንንም በተግባር በተለያዩ የዓለማችን ክፍሎችም ለመታዘብ ችለናል። በቀጣይ ጥንቅሮቻችንም ስለ ዘመናዊ ከተሞች የምናነሳ ይሆናል። ቸር ቆዩልን። እንግዲህ የአስደናቂ ፈጠራ ዝግጅታችን የተከታተላችሁትን ይመስል ነበረ። የኢሊንክ ቴክኖሎጂ መኪና ላይ መጥቷል። ስለዚህ ጠዋት ይዘነው የወጣነውን ነጭ መኪና እጃችን ላይ ባለ ቁልፍ ብቻ ወደ ጥቁርነት ስንቀይረው እየታየ ነው። ይህ እንግዲህ የሰው ልጅ የመፍጠር አቅሙ ምን ያህል ከፍተኛ እንደሆነ ነው። በእርግጥ ኢሊንክ በፊትም የነበረ ቴክኖሎጂ ቢሆንም በመኪና ላይ እንደዚህ በፍጥነት እናገኘዋለን ብለን አስበን አናቅም ነበር። ግን እንግዲህ የሚፈጥሩ ጭንቅላቶች እዚህ ደርሰዋል። ነገም ደግሞ ሌላ ብዙ አዳዲስ ነገሮችን ሊያሳዩን እንደሚችሉ እሙን ነው። የዛሬውን የሳይበርኛ የቴሌቪዥን ፕሮግራሞቻችንን አብቅተናል። የዛሬውን ዝግጅታችንን ጨምሮ በምዕራፍ 1ና 2 ያዘጋጀናቸው ሌሎች ፕሮግራሞች መከታተል የምትፈልጉ ከሆነ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና እዛ ታገኟቸዋላችሁ። ሀሳብ አስተያየት ካላችሁ ደግሞ የፌስቡክ ገጻችሁ ላይ ልታደርሱን ትችላላችሁ። የሳይበር ጥቃት ጥቆማዎቻችሁን በነፃ የስልክ መስመራችን 933 ላይ አድርሱን። የዛሬውን አበቃን። ሳምንት በሌሎች ፕሮግራሞች ተመልሰን የምንገናኝ ይሆናል። አብሬያችሁ ቆይታ ያደረኩት ረዴት መሻ ነበርኩኝ። መልካም ሳምንት ተመኘሁ።